እጅግ በጣም ደስ ብሎናል።
በአማራ ምድር በጎጃም ሀገር ጮቄ ተራራን ተንተርሳ ቢቡኝ የምትባል ወረዳ አለች። እግዚአብሔር አብንና ቢቡኝ ሚካኤል በሚባሉ ሰበካዎች መካከል ሆነው መድፍ የሰሩ አማራ ውዴ በሰራው ገዳይ እያሉ ይፎክሩ ነበር እየተባልን አድገናል። እነሆ ከሰሞኑ በዚያው በጎጃም በተሽከርካሪ ላይ የሚጓዝን የመንግስት ጦር አመድ ያደርጋል የተባለ ከባድ መሳሪያ በአማራ ልጆች እንደተሰራ ባይናችን በብረቱ አየን። ወደፊት አውራሪ ውድነህ አማላይ የመድፍ አሰራር ታሪክ እንመለሳለን። መፋፋም በጀመረ በጥቂት ሳምንታት ውስጥ መላውን የአማራ ክልል አስተዳደር ተቆጣጥሮ ለ4 ኪሎ ሰዎች ስጋት መሆን የጀመረው የአማራ ሕዝብ ምን እየተኮሰ፣ የት እየሰለጠነ፣ እንዲሁም ማን እየረዳው እንዲህ እንደበረታ የሚጠይቁ በርካቶች ናቸው።
ጠላትን በመገዝገዝ፣ ጠላትን በማወክ፣ ጠላትን እረፍት በመንሳት አመንምነን አድክመን እስትንፋሱን ሲጥ ማድረግ።
በዚህ አጭር የፖለቲካችን ዝግጅት የፋኖን የትጥቅ ምንጮች፣ የታላቁን የአማራ ሕዝብ ትግል ሁነኛ ግብ እንዲሁም ነፍጥ አንጋቹ አማራ ለዘመናት የሚጓጓለትን ጠብመንጃ በገዛ ልጆቹ በኩል ሊያመርት የቻለበትንና ዘመነ ካሴ ባውቄ ተአምር ያለበትን ሰሞነኛ ጉዳይ እየዳሰስን እንቆያለን። ለዝግጅቱ በእንግድነት የያዝነው የታሪክ ተመራማሪ አለ። ለደህንነቱ ሲባል ማንነቱን ደብቀንለት አማራና ጠብመንጃ በታሪክ ውስጥ ምንና ምን እንደነበሩ ያወጋናል። ክቡራን ተመልካቾች፣ ፖለቲካችን ላይ ናችሁ። የኦሮሞይቱ ልጅ መረራ ጉዲና ከዓመት በፊት ሪፖርተር ሲያነጋግራቸው ነፍጠኝነትን ከአማራ ሕዝብ ነጥሎ ስለማየት ሲሞክሩ ነበር። ነፍጥ ማለት ደግሞ ሳይቀባባ ከተገለጸ ጠብመንጃ ማለት ነው። ለጠገበው ጥይት ለራበው እንጀራ በማጉረስ የሚታወቀው የአማራ ሕዝብ ከጠብመንጃ ጋር እልል ያለ ፍቅረኝነት አለው። ጠመንጃውን አጥብቆ ይይዛታል፣ ይደባብሳታል፣ ለራሱ የማያደርገውን በቅባት ያባብሳታል፣ ሲያስፈልግ ይተኩስባታል፣ ክብሩን ያስጠብቅባታል። እናም መራራ ነፍጠኝነትን ከአማራው ሰው ለመነጠል ያደረጉት ጥረት በፖለቲካ ማስተንተኛ ሀቅ ባይታጣበትም የምር ግን አማራ ነፍጥ አንጋች አርበኛ ሆኖ በርካታ የዘመን ክፍሎቹን አቆራርጦ ዛሬ ላይ ተገኝቷል። ተኩስ በልኩ ተሰርቶ የተሰጠው መክሊቱ ነው። ለዚህም እነ በላይ ዘለቀ ጣሊያንን ውሃ ውሃ አስብለው ከሀገራቸው መሬት ሲጠርጉት በሰው ጠብመንጃ በሰው ጥይት እረ እንዴት አድርጎ አወቀበት እየተባለ ተፎክሯል፣ ተሸልሏልም። እስቲ ወደ አማራ ነፍጥ አምራችነት ወጋችን ተወስውሰን ከመግባታችን በፊት የፖለቲካ ፕሮፌሰሩ መራራ ጉዲናን ነፍጠኛ አማራ አይደለም ትርክት እንመርምረው። ይህንን የመራራ ንግግር አስመልክቶ ከፖለቲካችን ጥያቄ የቀረበለት የታሪክ ተመራማሪ ነፍጥ ማለት ማንኛውም የጦር መሳሪያ ነው። ይህንን ደግሞ የሚያረጋግጥልን ፍራንሲስኮ አልቫሬስ የጎራዴም ሆነ የጦር መሳሪያን ነፍጥ እያለ በመግለጹ ነው። ስለዚህ ማንኛውም የጦር መሳሪያ ነፍጥ ሲባል መሳሪያውን የያዘው ሰው ደግሞ ነፍጠኛ ይባላል። በአጼ ቴዎድሮስ ዜና መዋዕል ሰራዊቱ ይገድለው የነበረው በሽታ ነፍጠኛ ፈንግል ይሉት እንደነበር ተጽፎ ይገኛል። ከነዚሁ ሁሉ ተነስተን ጠቅለል ስናደርገው የነፍጠኛ ስርዓት የሚባል የለም። አለ ከተባለም ወታደሩ አገዛዝ ላይ ሲቀመጥ ልክ እንደ ደርግ ሁሉ የነፍጠኛ ስርዓት፣ የነፍጥ ያዥ፣ የወታደር ወታደራዊ ስርዓት የሚል ትርጉም ስለሚሰጠን ነው። እነ ፕሮፌሰር መረራ ጉዲና የሚሉት ካለመመርመር የመጣ ነው ባይ ነኝ ሲሉ ያጣጥሉታል። በእርግጥም በአማራ ስም ስማቸው እየተበለተ የሚበሉት የኢትዮጵያ ነገስታት የፖለቲካ መሪዎች እንጂ እንደ ደርግ የወታደር አገዛዞች አልነበሩም። በአብዛኛው በመተኮስ፣ በማረስና በመቀደስ የኖረ አማራ ግን የተዋጣለት ነፍጠኛ ነው። ወደ አማራ ሕዝብ ትግል ዓላማ ጎራ ብለን ስንመለከት ከሞላ ጎደል ባለፉት 500 ዓመታት ከግራኝ አህመድ እስከ ፖርቹጋል፣ ከተስፋፊው ኦሮሞ እስከ ወረሼህ ስርወ መንግስት፣ ከእንግሊዝ እስከ ትግራይ ልሂቃን እየተፈራረቁ የቀሙትን የስልጣን የበላይነት ማስመለስ ሆኖ እናገኘዋለን። ለዚህ ከባድ ግብ በይፋ መፋለም ከጀመረ በረጅሙ 10 ዓመታት በአጭሩ ደግሞ 16 ወራትን አሳልፏል። የቅርቡ ህዝባዊ ትግል ግን በመንግስቱ ኃይሎች የጠብመንጃ የበላይነት እንደተወሰደበት እንደ ይልቃል ጌትነት ያሉ የጎጃም አማሮች ከሰሞኑ ሲናገሩ ነበር። በወሎ ምድር ለሰው አልባ አውሮፕላኗ በላይነሽ አመዴ የተሰጣት ክብር በሰው አንዋጋም ያሉት ጠቅላይ ሚኒስትር ንግግር ከሰሞኑ ብቻ በጎጃም መንደሮች በዚችው ሰው አልባ አውሮፕላን ወይም በራሪ ነገር የተሰውት ንጹሐን ነገር የህዝቡን በነፍጥ መበለጥ ያመላክተናል። በጉዳዩ ላይ ትክክለኛ ምስል ለማግኘት ወደ ጎጃም አገው ምድር ካለ አንድ ፋኖ ጋር ተነጋግረን ነበር። እሱ እንደሚለው ፋኖ እየተዋጋበት ያለው የጦር መሳሪያ እንኳንስ ረጅሙን የአማራ ክብር ለማስመለስ ለአሁኑ ትግልም በሱ ቃላት እንደ እውነቱ ይበቃል ማለት አይቻልም። ለምሳሌ አንድ የክላሽ ጥይት እንኳን ከዓመት በፊት 150 ብር ነበር፣ ሲሰላ ይከብዳል በቂ ለማስባል ሲል ይገልጸዋል። ፖለቲካችን ለመሆኑ ፋኖ ጠመንጃ ከየት ያገኛል ብላ የጠየቀችው ወጣቱ በትንሹ ይገዛል፣ በብዙ ይማርካል፣ የሚሸጥ ብዙ አካል ነው፣ ምንጩ ፈትራ ነው ብሏል። በዚሁ ወጣት አማካኝነት ፋኖ የሚማርካቸው የመከላከያ ተዋጊዎች በትግርኛ ፈትራጊ ማለትም ጥሎ ሂያጅ እንደሚባሉ ለማወቅ ችለናል። ከዚህ መሰረታዊ የመታገያ ዕቃ ውድነትና አስፈላጊነት ተነስተን የአማራን ሕዝብ በሰው ጠመንጃ ለመዋጋት ያደረገውን ታሪካዊ ትንቅንቅ ስንመለከተው ፍጹም ያስደንቀናል። አማራው ከዳግማዊ ቴዎድሮስ እስከ ፊታውራሪ ውድነህ፣ ከጋፋት ድሽቃ ሰሪ ልጅ እስከ ጠለምታቸው ብሎም በቅርብ ወራት ውስጥ የአጼ ቴዎድሮስን አደራ ተሸክሜያለሁ የሚለው የደብረ ታቦር ዩኒቨርሲቲ እስካስወነጨፈው ሮኬት ድረስ አስደናቂ የጠመንጃ ባለቤትነት ተጋድሎዎች ላይ ነው። የትናንቱንና የዘመነ ካሴን ተአምር ያስባለው ከጎጃም ተተኩሶ አዲስ አበባን ያጠቃል የተባለው የጦር መሳሪያ ደግሞ ሌላ ታሪክ ነው። አንድ በአማራ ታሪክ ላይ የሚመራመር ደንበኛችን በጉዳዩ ላይ በጻፈልን መጣጥፍ ላይ እኛ አማሮች አዲስ ፈጠራን ራሳችን ካልፈጠርነው በቀር በእጄ ብለን አንቀበልም። ይህንን የፈጠራ ውጤት ደግሞ በአጼ ሚኒሊክ ጊዜ ባለመቀበላችን ብዙ ችግር እንደነበር ታሪክ ይነግረናል። በእርግጥም ዛሬም ድረስ አዲስ ነገርን አንቀበልም፣ ብንቀበልም በመጠራጠር ነው። እኛ አማሮች አንድ ነገር ግን ፈጥረናል፣ ከራሳችን ፈጠራ በላይ ተቀብለናል። እሱም የጦር መሳሪያ ነው ይለናል። የታሪክ ተመራማሪው ሀሳብ በ16ኛው መቶ ክፍለ ዘመን በአማራ ግዛቶች ላይ የተፈጸሙትን ሁኔታዎች ይደግፉልናል። በአጼ ልብነ ድንግል የዛሬ 498 ዓመት በ1518 ዓመተ ምህረት ለፖርቹጋል መንግስት ደብዳቤ ሲጽፉ የፖርቹጋል መንግስት እንዲልክላቸው ከጠየቋቸው የእጅ ባለሙያና የፈጠራ ውጤቶች መካከል ደጋግመው ትኩረት የሰጡት የጦር መሳሪያውን መሆኑን የሚያትቱ ማስረጃዎች አሉ። ንጉሠ ነገስቱ በዚያ የተማጽኖ ደብዳቤ ላይ ሰውም ወርቅም ስንቅም በብዙ ለመስጠትና ለመርዳት ተስፋውን አረጋግጣለሁ፣ ይኸውም ሁሉ ሰውና ወርቅ በእኔ ዘንድ እንደ ባህር አሸዋ እንደ ሰማይ ከዋክብት የበረከተ ነው በማለት ችግራቸው የነፍጥ እጥረት መሆኑ ላይ አስምረዋል። 50 ዓመት በኢትዮጵያ የኖረው ፖርቹጋላዊ ብራክሌዮ ለአገሩ ልጅ ፍራንሲስኮ አልቫሬስ እንደነገረው የአንድ ዓመቱ የወርቅና የብር ግብር ብቻ ዓለምን መቀለብ ይችል ነበር። በዓመቱ እየመጣ የሚጨመረው የወርቅና የብር ሀብት ቁጥር ስፍር ስለሌለው በዋሻ ውስጥ ይቀመጥ ነበር። ያ ሁሉ ያላት ሀገር ችግሯ መተኮሻና ተተኳሽ ነበር። አጠር ሲል አረብ ፋቂ በሙሉ ስሙ ሺሃቡ አዲን አህመድ ቢን አብዱል ቃድር ቢን ሳልም ቢን ኡስማን የተባለው የቀይ ባህር ማዶ ሰው በርካታ የቤተ ክርስቲያኖችን ወርቅ በወርቅ እንደተሰሩና በውስጣቸውም እጅግ በርካታ ወርቅ ይዘው እንደነበር ግራኝ ዘርፎ መጨረስ ሳይችል ሲቀር እንዳቃጠላቸው በሁለቱም መጽሐፎቹ ጽፏል። ይህ ሁሉ ሀብት ያለው የኢትዮጵያ ንጉሥ በግራኝ አህመድ የተሸነፈው የጠመንጃ የበላይነት ተወስዶበት ነው። የዚህ ችግሩ ስፋት የሚገልጽልን የአጼ ልብነ ድንግል ደብዳቤን ስንመረምር ደግሞ ከዚህ በላይ የምለምንህ ይላሉ ተንከራታቹ ንጉሥ፣ ከዚህ በላይ የምለምንህ ዜጎቹና ቤተሰቦቼ የጦር ስርዓት፣ ሰልፍ አጠባበቅ ደንብ የሚስት የሚያስተምሩ የጦር ጥበብና ልምድ ያላቸው ሰዎች እንድትልክልኝ ነው። ጌታና ወንድም ሆይ ስዕል የሚሰሩ፣ መጽሐፍ የሚያትሙ፣ የጦር መሳሪያ የሚሰሩ፣ ነፍጥ ሰሪ፣ አናጢ፣ የመቅደድንና የአካልን ባህል የሚያውቁ ሐኪሞች፣ እንደዚሁም ወርቅን፣ ብርን፣ ብረታ ብረትን የሚያወጡ የማዕድን ሰራተኞች፣ ቅርጽ መቅረጽ የሚያውቁትን ደህና ደህና ሰራተኞች እንድትልክልኝ ለምንሃለሁ ይላሉ። ይልቁንም ብለው ይቀጥሉና ንጉሱ አንጥረኞች፣ እጡብ መስራት የሚችሉ ላክልኝ፣ በወርቅና በብር በመዳብና በብረት በአረምም ምስሎች ለመስራት የሚችሉ የእጅ ጥበበኞች ላክልኝ፣ በእኛ ፊደል መጽሐፍ ለማተም ይቻል ዘንድ የእኛን ፊደል ለመቅረጽ የሚችሉ ጥበበኞች፣ እንዲሁም ለጌጥ የሚሆን የወርቅ ቅጠል ለመስራት የሚችሉ ሰራተኞችም ላክልኝ። እነዚህ ሰራተኞች ሁሉ የኔ በጎ አስተያየት ሳይለያቸው ይኖራሉ። በገዛ ፈቃዳቸው ወደ ሀገራቸው እንሄዳለን ያሉ እንደሆነ በቂ ክፍያ ከፍዬ ልካቸዋለሁ። በጠቅላላው ሁሉም ሰራተኛ ያስፈልገኛል። ለጊዜው በጣም የሚያስፈልገኝ ሀርከ ቡዝ ማለትም ረዥም ጠመንጃ፣ ታላላቅ መድፍ የሚሰሩ ሰራተኞች ናቸው። ወንድም ወንድሙን ሊረዳው እንዲችል አንተም በማናቸውም ነገር እርዳኝ። የእግዚአብሔር ሰላም ሁልጊዜ ካንተ ጋር ይሁን ይላሉ። ባለደብዳቤው የኢትዮጵያ ንጉሥ አጼ ልብነ ድንግል የግራኝ አህመድ ወረራ ሊከሰት እንደሚችል ግራኝም ከቱርክ ጋር ግንኙነት እንዳለው ተረድተው ያንዣበበው አደጋ በደምሳሳው ታውቋቸው ነበርና በሚያሳዝን ሁኔታ ግን ይህ የአጼ ልብነ ድንግል ጥያቄ በአንድም በሌላም ሰበብ አልተሳካም። ታሪክ በጉልህ እንደጻፈው አማራውያን የጦር መሳሪያን ባገኙበት አጋጣሚ ሁሉ በራሳቸው ጥበብ እየተታኮሱ የአተኳኮሱን ስልት በመቻል ለዘመናት ጠላትን ከጦርና ከጎራዴ በተጨማሪ ብልጫ ሲወስዱበት ኖረዋል። አማራ መድፍንና የመሳሰሉትን የጦር መሳሪያዎች የሙጥኝ ካለ ዘመናት አልፈዋል። በእርግጥም አማራ ይህንን ዘመናዊ የጦር መሳሪያ የሙጥኝ ብሎ ባተኳኮሱ ባይጠበብበት ኖሮ ዛሬ ላይ አማራ የሚባል ብሔር ፈጽሞ ስሙን ባልተገኘ ነበር የሚሉትም በርካቶች ናቸው። እንደ አስተያየት ሰጪዎቹ ሁሌም አማራ ዘሩን ያስቀጠለው በነፍጡና በጀግንነቱ ብቻ ነው። ለታሪክ ተመራማሪው እንግዳችን አማራና ነፍጡ ሲቀናጁ የምድራችን ልዩ ፍጡር ያደርጓታል፣ አድርገውትም ኖረዋል። በኢትዮጵያ ታሪክ ውስጥ አማራ ዘመናዊ የጦር መሳሪያን አንዱ የባህል መሳሪያው አድርጎ በመቀበል ከሹሞቹ ዝርዝር አካቶት እናገኘዋለን። የመድፍ መሳሪያ ስልጣን ሲሰጥም መድፍ ከመጣበት ሀገር የሹመት ስም አብሮ ተውሷል። ባሻ የሚል የስልጣን ማዕረግን በዚሁ መልኩ በኢትዮጵያ ይሰጥ እንደነበር የአጼ ቴዎድሮስ ወዳጅ የነበረው እንግሊዛዊ ፕላውዴን አረጋግጦ ጽፏል። ይህ ባሻ የሚባል ማዕረግ ቱርክ ከሌላ አገር ለምትሾማቸው የምትሰጠው የማዕረግ ስም ነው።
ኢትዮጵያ ውስጥ እንደ ታሪክ ተመራማሪው ምንጫችን ጥናት እስከ ዘመነ መሳፍንቱ ድረስ የማዕረግ ስም እንዳልነበር ተረጋግጧል። ሆኖም በዘመነ መሳፍንት ጊዜ ባሻ ለመድፍና ለመሳሰሉት የጦር መሳሪያዎች አለቃ አዛዥ የሚሰጥ የስልጣን ስም እየሆነ መጥቷል። የዘመናዊ ጦር መሳሪያ ተኳሽም ሆኖ ይመረጥ የነበረው መሳሪያውን ለማወቅ ጉጉት ያለው፣ በቁመቱ ድሁር የሆነና በጣም አጭር ቅልጥም የነበረው ሆኖም የተዋጣለት ፈረሰኛ መሆን መስፈርት ስለመሆኑም ፕላውዴን ያረጋግጥልናል። ይህኔ በአድዋ ተራሮች ዙሪያ ጣሊያን ላይ በተቀዳጀነው ድል ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ የሚለው ዝነኛ ስንኝ ትዝ ይለናል። በአብይ አህመድ መንግስት ላይ ያመፀው አማራ እስከ ቅርብ ጊዜ ድረስ ያለውን ከመሳሪያ ጋር ቁርኝነት ስንመለከተው አማራና ዘመናዊ የጦር መሳሪያ እህልና ውሃ ናቸው። ለአንድ አማራ መሳሪያው ሁሉ ነገሩ ነው። የነገሩን ምክንያት ለዳሰሰ አማራ ወደ ኋላ ሄዶ ታሪኩን ሲያስታውስ ከሩቅ እስከ ቅርቡ ድረስ ህልውናውን ያቆየው በዚህችው በጦር መሳሪያው መሆኑን ይገነዘባል። ከጥንት እስከ ዛሬ በኢትዮጵያ የተነሳ ጠላት ሁሉ ግቡ አድርጎ የሚነሳው አማራውን ለማጥፋት ነው። ሆኖም ግን ገና ዘመናዊ የጦር መሳሪያ ሰርቶ ስራ ላይ ከመዋሉ ጀምሮ የተመኘው ይህን መሳሪያውን ነው። እስካሁንም እየወለወለ ታናሽ ወንድሜ እያለ የያዛት ይህችን መሳሪያውን ነው። በእርግጥም ከወንድምም በላይ ዘሩን ያስቀጠለው ካሞት ሙሉነቱ በተጨማሪ በመሳሪያው አለኝታነት ነው። እውነታውን ፍንትው አድርጎ የሚያሳየን አንድ የአማራ ስርዓት አለ። እሱም አማራ የጦር መሳሪያውን ታቦት ወደ ጥምቀት ባህሩ ሲሄድ ታቦት ከፊት ቀድሞ፣ ከታቦቱ ቀጥሎ ቄሶች፣ ከቄሶቹ ቀጥሎ አገልጋይ ካህናት፣ ከካህናቱ ቀጥሎ ጦር መሳሪያውን አፈሙዙን ወደ ኋላ አድርገው በግራ ትከሻቸው ላይ ጣል በማድረግ ሰደፉን በግራ እጃቸው ደገፍ አድርገው ታቦታቸውን የሚያጅቡበት የሃይማኖታቸውና የአገራቸው መጠበቂያ ድንቅ ንብረታቸው መሆኑን የሚያመላክተው ሁኔታ ነው። ታዲያ አማራ ከጠመንጃው ጋር ይህንን ያህል የተቆራኘ ሆኖ እስከዛሬ ድረስ ቢችል ዘመናዊ የጦር መሳሪያ ባይችል የጥንቶቹን መሳሪያዎችን መስራት እንዴት ተሳነው የሚለው ጥያቄ መነሳቱ አስፈላጊ ነበር። እነሆ ትናንት ህዳር 5 ቀን 2017 ዓመተ ምህረት ይህ የዘመናት ጥያቄ በአዲሱ የአማራ ትውልድ መልስ አገኘ። እንዲህ ያለውና በዘመነ ካሴ አገላለጽ ተአምር የተባለው ነገር ወደ ታየባት ጎጃም ስንዘልቅ ዳግማዊ አጼ ቴዎድሮስ ወደ ኢትዮጵያ መሪነት ከመምጣታቸው በፊት የጎጃሙ ንጉሥ ደጃች ጎሹ ለፈረንሳውያን ወዳጃቸው ደብዳቤ የጦር መሳሪያ እንዲልክላቸው የጻፉት ደብዳቤ የጎጃሚዎቹን የቀደመ የጠመንጃ ፍላጎት አስረጅ ሆኖ መቅረብ ይችላል። ከዚያ የጎጃም ንጉሥ ልመና ከ10 ዓመታት በኋላ በመግቢያችን ላይ ስለሳቸው እናውጋችኋለን ያልናቸው ፊት አውራሪ ውድነህ መጡ። ስለሳቸው አማላይ ታሪክ አጫውተናችሁ የትግል ቡድኖች ከሐማስ እስከ ሄዝቦላህ፣ ከፋኖ እስከ ኢራን ታላላቅ የሚባሉ ኃይሎችን በራሳቸው ልጆች በሚሰሯቸው የጦር መሳሪያዎች ልባቸውን ማራድ እንደሚቻላቸው ተማምነን እንሰናበታችኋለን። ይህ የመድፍ ሰሪው ጎጃም የፊት አውራሪ ውድነህ አማላይ ታሪክ ነው። ባሻ ውዴም ይባላሉ። ጎጃም ቢቡኝ ወረዳ በእግዚአብሔር አብና ቢቡኝ ሚካኤል ደብሮች መካከል ባለው የጂያ ወንዝ ላይ ወደ ምንጩ ከፍ ሲሉ የውዴ ዋሻ የሚባል አስደማሚ ቦታ አለ። የውዴ ዋሻ የባሻ ውድነህ የተፈጥሮ ምሽግ የነበረ ሲሆን ተፈጥሮ የሰጠ በእንግሊዝ አፍ ስትራቴጂ የምትሉት አይነት ቦታ ነው። ዋሻው ይደንቃል። ፏፏቴ በፊት ለፊት እየወረደ ከስር ብዙ ሰራዊት የሚይዝ ዋሻ አለ። ባሻ ውድነህ የመጀመሪያው ኢትዮጵያዊ መድፍ ሰሪ ናቸው። እንዴት ካላችሁ እንዲህ እንላችኋለን። ዳግማዊ አጼ ቴዎድሮስ ጋፋት ላይ ያንን ህልማቸውን መቋጠሪያ የነበረ መድፍ ፈረንጆቹን አሰሩ። ያኔ የኛው ባሻ ውዴ የንጉሱ አገልጋይ ነበሩና ከፈረንጆቹ ጥበብን ቀስመው ልበኛው ጎጃሜ ራሳቸው የመጀመሪያውን አበሻ ሰራሽ መድፍ ሰሩ። ጉዳዩን በተመለከተ የጎጃምንና ጎጃሜን ታሪክ በመጽሐፍ የሚደነቁት አለቃ ተክለ ኢየሱስ ዋቅጅራ የጎጃም ታሪክ በሚለው መጽሐፋቸው እንዲህ ይላሉ። ባሻ ውድነህ አጼ ቴዎድሮስ ጋፋት በግዳጅ ስራ ያሰሯቸው ከነበሩ ፈረንጆች ልምድ ቀስሞ የመጀመሪያውን ኢትዮጵያዊ መድፍ የሰራ ነው። ባሻ ውድነህ ከራስ አዳል ወይም ንጉሥ ተክለ ሃይማኖት ጋር ሆኖ ራስ ደስታን ሲዋጋ የሰራውን መድፍ ተጠቅሞ ያን ቀን ውዴ የኮሶ እሸት በሰራው ገዳይ እንደ መለኮት ብሎ ቢተኩስ የራስ ደስታ በቅሎ ደንግጣ ተንበረከከች። ለመጠቅለል ያክል ቢቡኝ ተወልዶ ጋፋት ተሰደው የቀሰሙትን ጥበብ ይዘው ተመልሰው መድፍ ሰርተው ያበሻን መቻል ያሳዩን ጀግና ሊታወቁ ሊጠኑ ይገባል ባይነን። ፖለቲካችን የመጀመሪያው በኢትዮጵያ እጅ የተሰራው መድፍ የተተኮሰበትን የአይሻል ጦርነት በተመለከተ የታሪክ ተመራማሪውን ምንጭ ጠይቋል። እሳቸውም እንዲህ መልሰዋል። አይሻል የሚገኘው ደባይ ጥላት ወረዳ ከወረዳው ከተማ ከቆይ ወጣ ብሎ ነው። ባለሜዳማ ቦታ ነው። በአይሻል ሜዳ ላይ ብዙ ጦርነቶች ተደርገዋል። ራስ አሊና አጼ ቴዎድሮስ የፍጻሜውን ጦርነት ከዚህ ነው ያደረጉት። ራስ ደስታና ራስ አዳል የኋላው ንጉሥ ተክለ ሃይማኖት የፍጻሜውን ጦርነት አይሻል ላይ ነበር ያደረጉት። ራስ አዳል የራስን ስልጣን ለማረጋገጥ የግድ ራስ ደስታን መግደል ነበረበትና በእርግጥም በዚህ ጦርነት ዋና ተቀናቃኙ ራስ ደስታ ተድላን ገድሎ አስተማማኝ የጎጃም ስልጣኑን እስከ ሞቱ ድረስ አረጋግጧል ይላሉ። እንዲሁ ጥያቄህን ለመመለስ ያህል ራስ ደስታ ተድላ እጅግ ደፋር ጥጋበኛ ስለነበር ለአጼ ተክለ ጊዮርጊስም ሆነ ለአጼ ዮሐንስ አልገብርም ብሎ የቀረ ነው። በዚህ ምክንያት የራስ ደስታን ሞት አጼ ዮሐንስ ይፈልጉታል። ፊት አውራሪ ውድነህ በዚህ የጦርነት ውሏቸው የራስ አዳልን ሰራዊት ባላቸው መድፍ እንዲተማመን የራስ ደስታን ጦር የማስቦካት ሚናቸው ከፍተኛ ነበር ብዬ አምናለሁ። ሲተኩሱም የራስ ደስታ በቅሎ ብርክ እንደያዛት አለቃ ተክሌ ዘግበዋል። የአሁኑ የፋኖ ከባድ መሳሪያም የ4 ኪሎ ሰዎችን ያስቦካል ተብሎ ይታመናል ብሎናል። ለዛሬው በዚሁ አበቃን። ጤና ይስጥልን።
ሰው ባገሩ፣ ሰው ባገሩ፣ ሰው በንዙ ቢበላ ሳር ቢበላ መቅመቆ፣ ሰው በንዙ ሰው ባገሩ ቢበላ ሳር ቢበላ መቅመቆ ይከበር የለም ወይ ሰውነቱ ታውቆ? ትትት ክትትት። ይሙት አይሙት ይሙት ጎበዝ፣ ይሙት ጎበዝ፣ ይሙት ጎበዝ፣ ይሙት ፈሪ ይኑር ቢሻው፣ ይኑር ቢሻው ፈሪ ይኑር ቢሻው፣ አተላ መሸከም ይችላል ትከሻው። ተው ኧረ ተው ተው።